ዛሬ የእናንተ ቀን ነው። 7 ዓመት ጆሮ አይሰማም ነበር። አሁን ተከፈተ።
እየመጣ ነው።
ምንም ችግር የለም።
እጅግ ያሳዝናል። እቺ ከኋላ የምትመለከቷት የ14 ዓመት ታዳጊ ስትሆን ልጅ ትወልዳለች። ታዲያ የወለደችው ልጅም የአንድ ሳምንት ህፃኑን አንቃ በመግደልም በቁጥጥር ስር መዋሏ
ስለዚህ ጀግና ሴት እነግራችኋለሁ። ጀግና ሴት፣ ልበ ሙሉ ሴት አላህ ባለችበት ይጠብቃት።
ላይ የምትመለከቱት ታዳጊ በ8 ዓመቱ ሙሉ ቁርአንን ሐፈዘ በ3 ወር ብቻ። ከዛም 10ሩን የቁርአን ንባቦችን
ሁሌም ሲያነጋ ሶስቴ رضيت بالله ربا وبالإسلام دينا።
ብዙ ጊዜ እኛ ሙስሊሞች ስለ ሶሪያ፣ ስለ ፈለስጢን፣ ስለ የመን ስናወራ ሌሎቻችሁ እየገባችሁ comment ላይ የራሷ አሮባት የሚለውን ተረት በጣም
فمن شرح الله صدره للإسلام فهو على نور من ربه.
አሰላሙ አለይኩም ወራህመቱላሂ ወበረካቱ። ሰላም ውድና የተከበራችሁ ቻናል ተከታታዮች፣ ባላችሁበት የአላህ ሰላም እዝነት ረድኤት ቸርነት ያለ ኢንሻአላህ። ዛሬም ከመገን እንደተመለከተች የተለያዩ ቪዲዮዎችን ይዤላችሁ ቀርቤያለሁ። ኢንሻአላህ አነጋጋሪ እንዲሁም ደግሞ እስላማዊ ቪዲዮዎችም ይዤላችሁ ቀርቤያለሁ። ለቻናል አዲስ ከሆነ subscribe በማድረግ ነባራችሁ ቻናል ቆም like like እያደረጋችሁ ሀሳብና አስተያየታችሁን እየሰጣችሁ እስከ ፕሮግራማችን ፍጻሜ አብራችሁን ቆዩ። ቀጥታ ወደ ቪዲዮ አለፍኩላችሁ።
ሁሌም ሲያነጋ ሶስቴ رضيت بالله ربا وبالإسلام دينا وبمحمد صلى الله عليه وسلم نبيا ورسولا ያለ ሰው وحقا على الله أن يرضيه في ذلك اليوم፣ በዛ ቀን አላህ ደስተኛ አርጎት ይውላል። ይሄን እንበል፣ በአላህ ውሳኔ እንውደድ።
ሱብሃንአላህ፣ እንግዲህ የመጀመሪያውን ቪዲዮ ተመልክተናል። ስለዚህ ሁሌ ጧጧ ስነሳ ይህንን ዚክር ልንል ይገባል። ሱብሃንአላህ፣ ደስተኛ ሆነን እንድንውል ዘንድ ማለት ነው። رضيت بالله ربا وبالإسلام دينا وبمحمد نبيا صلى الله عليه وسلم نبيا ورسولا። ሱብሃንአላህ፣ ይህንን ዚክር ልንለው ይገባል። ሁሌም ጧጧ ስንነሳ ሶስት ሶስት ጊዜ ማለት ነው፣ ደስተኛ ሆነን እንድንውል ዘንድ። ያጀማ እንደጠቀምንበት ተስፋ አድርጋለሁ። ወደ ላይኛው ቪዲዮ አለፍኩላችሁ። ያጀማ ይህን ቪዲዮ በጋራ እንመልከት። ሱብሃንአላህ።
እጅግ ያሳዝናል። እቺ ከኋላ የምትመለከቷት የ14 ዓመት ታዳጊ ስትሆን ልጅ ትወልዳለች። ታዲያ የወለደችው ልጅም የአንድ ሳምንት ህፃኑን አንቃ በመግደልም በቁጥጥር ስር መዋሏ እየተሰማ ይገኛል። እሷም ገና የ14 ዓመት ህፃን ልጅ ነችም። ነገር ግን በተፈጠረባት እርግዝና ምክንያት ሆስፒታል ሄዳ ከወለደች በኋላ ወላጆች ዘመዶች የሉኝም በሚል ነርሶቹ ሲንከባከቧት ነበር። ወዲያው ታዲያ አንቃ ህፃኑን ከገደለችው በኋላ ማሳ ውስጥ ትጥለዋለች ማለት ነው። ከዛም በፖሊስ ቁጥጥር ስር መዋሏ ተሰምቷል። እሷ ብቻ ሳትሆን ታዲያ እሷን ያስረገዘው ወንድም መጠየቅ አለበት። ምክንያቱም ልጅቷም የ14 ዓመት ህፃን ልጅ ነችም። እጅግ በጣም የሚያሳዝን መረጃ ነው።
በጣም እጅግ በጣም የሚያሳዝን መረጃ ነው። በዚህ ተንተርሶ ተመልክታችኋል መረጃው ማለት ነው። ሱብሃነላህ፣ ጨቅላ ህፃን ልጅ አንገቱን እንግዲህ አንቃ ገድለዋለች ማለት ነው። በዚህ ደረጃ ሱብሃነላህ ደግሞ የ14 ዓመት ህፃን ልጅ ናት እሷ አርግዛ የወለደችው ማለት ነው። በዚህ ደረጃ እንግዲህ ህጉም ትክክል ነው ያለው፣ ምክንያቱም ልጅየው መጠየቅ አለበት። በዚህ ደረጃ የወለደ አንጀት ይጨክናል እንዴ የምለው ወላሂ እኔ በጣም አሁን ላይ በተለይ የገዛ ልጃቸውን ሱብሃነላህ ሽንት ቤት እየከተቱ የገዛ ልጃቸውን እየገደሉ በየቦታው የሚጥሉ ሰዎች ካልፈለጋችሁ ለምንድን ነው የምትወልዱት? ካልፈለጋችሁ እኔ እንጃ ምን እንደምል አላውቅም። ሱብሃነላህ በጣም ነው የሚያሳዝነው። ወላሂ በዚህ ጉዳይ ላይ ሀሳብ ስጡበት። አላህ ይጠብቀን፣ አላህ ይጠብቃችሁ። ወላሂ እንግዲህ ተገቢውን ፍርድ ልታገኝ ይገባል። ሌሎችን መቀጣጫ ልትሆን ትገባለች። እሱም እሷም ብዬ አምናለሁ በዚህ ጉዳይ ላይ።
ተመልከቱ ተአምረኛውን ታዳጊ። ስለዚህ ድንቅ ልጅ ተግባር እነግራችኋለሁ። ቪዲዮን በደንብ copy link፣ share፣ repost እያደረጋችሁ እስከ መጨረሻው ተከታተሉኝ። አብደላህ አሚር ማየት የተሳነው ቢሆንም ልቡ በብርሃን የተሞላ ድንቅ ወጣት ነው። በምስሉ ላይ የምትመለከቱት ታዳጊ በ8 ዓመቱ ሙሉ ቁርአንን ሐፈዘ በ3 ወር ብቻ። ከዛም 10ሩን የቁርአን ንባቦችን ተማረ። እጅግ በጣም የሚገርመው ደግሞ እንግሊዘኛና ፈረንሳይኛ ቁርአንን በትርጉም በቃሉ ሐፈዘ። ሱብሓነላህ። ምንም እንኳን አይኑ ማየት ባይችልም ልቡ ግን በብርሃን የተሞላ ድንቅ ወጣት ነው። ሙስሊም የሆናችሁ በሙሉ ማሻአላህ እያላችሁ comment ላይ አስቀምጡ። ቪዲዮውን copy link፣ share፣ repost እያደረጋችሁ መጨረሻው ይበልጥ እንዲያምርለት ዱዓ እናደርግለታለን።
አላሁ አክበር፣ አላሁ አክበር። በዚህ ደረጃ ሱብሃነላህ ማየት የተሳናቸው ብዙ አሉ። ነገር ግን ልባቸው በብርሃን የተሞላ ነው። ልክ እንደዚህ ወንድሜ እንዳለው ማለት ነው። የተለያዩ ሰላምታዎችም እየተመለከትን ነው። አላህ እንዲሁም ደግሞ ሙስሊም አድርጎ ፈጥሯቸው ባጭሩ ማለት ነው። በቃ አንዱ አካል ከጎደለ አላህ ወላሂ ሙሉ አድርጎ ነው የሚፈጥረው። የማያዩ ሰዎች መንገዳቸውን በአግባቡ ይሄዳሉ። ብዙ በቃ እኔ እንጃ የአላህ ተአምር ተቆጥሮ አያልቅም።
በዚህ ደረጃ ደግሞ በ3 ወር ቁርአን ሐፍዘ። ሱብሃነላህ፣ ማየት አይችልም። ተመልከቱ፣ ማየት እየቻለን ግን እኛ ሌላ ዓለም ውስጥ ነን። ሱብሃነላህ። ከዛም አልፎ ደግሞ በእንግሊዝኛም በፈረንሰኛም ሀፍዟል ማለት ነው። እኔ እንጃ ትርጉሙን። ሱብሃነላህ፣ በጣም ጀግና ነው። አላህ ይጨምርለት ደስታውን እስከ መጨረሻ አድርገት። በ comment አላሁ አክበር ሁላችሁም በሉ። ሱብሃነላህ፣ አላሁ አክበር። ወላሂ በጣም ነው ደስ የሚለው። ይህ ታዳጊ ህፃን ልጅ ቃላት አጣሁለት ወላሂ። ወደ ሌላኛው ቪዲዮ አለፍኩላችሁ። የሆነ ቪዲዮ አይቼ ማለት ነው ወላሂ በጣም ነው በቃ ያዝናናኝ። ሱብሃነላህ፣ ፓስተሩ አቅፏታል። እሱንም በጋራ ለምን አንመለከተውም? ያጀማ ለ7 ዓመት እንግዲህ መስማት አይችልም እያለ ነው፣ እየፈወሰ ነው። ከዛም አልፎ ኒቃቢስቷም አለች። ሱብሃነላህ፣ እኔ ይህም ቪዲዮ ሳይ በጣም ነው የደነገጥኩት።
ለ7 ዓመት የእርሳቸው ጆሮም አይሰማም።
እየመታው ነው። እንደዚህ ቢዳን ኖሮ፣ እንደዚህ ቢዳን ኖሮ።
ሼክ ሼክ።
ድራማ ማልቀው ጉድ።
ሼክ ኡማ እንግዲህ ሄሮኔ።
ሰማ። ገና አላለቀም። ተመልከት።
አንድ ሰው ዘለው አሜን ይበል እስኪ። ድገም ድገም ድገም። እንደሆነች ትፈልጊያለሽ?
እንግዲህ ኒቃቢስት ብለዋት ነው። ይህ ደግሞ አባት እንግዲህ ጥምጣም ለብሷል፣ ኮፍያ ለብሷል። ሙስሊም ናቸው ተብሏል። ጭራሽ
ማጁጉዱጉራቦስ ዛሬ የእናንተ ቀን ነው። አንድ ሰው ዘለው አሜን ይበላል። ጋሼ ማጃጋ ኪታ ለ7 ዓመት ጆሮ አይሰማም ነበር። አሁን ተከፈተ።
ስርዓቱን ቢያውቁት ኖሮ አያቅፋትም ነበረ። Fake እኮ ነው በነገራችን ላይ፣ እሷ ራሱ ሙስሊም አይደለችም።
ከልጅነትሽ ጀምሮ ነው። የሚገርም ተአምር ነው። ስንት ዓመት ነሽ? ለ28። እስቲ ፊትሽ ምን ያክል እድሜው ለማወቅ ያክል አሁን በዚህ ምንም መገመት ስለማልችል ፊትሽ ብቻ ቀና አድርገሽ፣ ችግር የለው፣ ምንም ችግር የለው። Okay፣ 25 ዓመት ነው። 28 አይሞላም።
ተገለጠች።
28 አይሞላሽም። እሺ፣ ፊትሽን አይቼ አይቼዋለሁ። እጆቻችሁ ከፍ አድርጉ።
ወላሂ ቪዲዮ ካላየሁትም እኮ እኔ መግቢያውን አይቼ ነው እየሰራ ነበር ያወረድኩት።
ምስጋና ይዘሽ እዚህ ቤት ትመጪያለሽ፣ ትጸልያለሽ፣ እዚህ ቤት ትመሰክሪያለሽ። አንደኛ የውጭ process የተበላሸ ነው፣ አስተካክየዋል። ዘለሽ እንዲህ አሜን በይ። አካታ ራካ እስቲ ስለኝ አሜን በይ። ጨምሪ ሙጃጋጃ ዙሪ እስቲ ጋሼ ጋር ዘላቸው አሜን በይ። እንዲህ ዞረሽ ዘለሽ አሜን በይ፣ አትፍሪ። ሙጃጋጃ 25 ዓመት ሰውነት
እኔ ድራማውን ከዚህ በላይ ማየት አልቻልኩም።
ውጭ ሀገር ጀምረሽ ነበረ።
ይበቃኛል። እንደዚህ ነው እንግዲህ፣ እንደዚህ ነው። አይን ያወጣ ውሸት። ሱብሃነላህ፣ ኢና ሊላሂ። እነሱ ሙስሊም አይደሉም ሲጀመር። በተለይ ደቡብ ክልል ላይ ሙስሊሞችን እንግዲህ በገንዘብ እየደለሉ ወደ ራሳቸው እያመጡ ብዙ እየተስፋፋ ነው ያለው ይሄ ነገር ማለት ነው። ነገር ግን በዚህ ደረጃ ቅጥፈት ምን የሚሉት ነገር ነው? ሱብሃነላህ። ለ7 ዓመት የማይሰራ ጆሮ መታ መታ ዳን ይሄ እዚህ እኮ ኖሮ ስንት መስማት የተሳነው ሰው፣ ስንት ባልዳ ነው በዳን ስንት ሰዎች
ዘመኗን የበላ የሚያቃጥል የሚያቃጥል ሰውነቷን በላለሁ የሚል አሳብላለሁ የሚል በኃይል
እና ጭራሽ ኒቃቧን ተገለጠ። ኒቃብ መልበስ ነው እንጂ የሚያውቁት መለበሱ ነው እንጂ መገለጥ እሺ ለማን መገለጥ እንዳለባት፣ ከዛም አልፎ ንክኪ ማድረግ እንዳለባት አያውቁም።
ልጅነቷን ለቀ በኃይል ጩና አንድ፣ ሁለት፣ ቻው።
ለዛ ነው መጨረሻ እንጃ ወላሂ በጣም ነው ያዝናናኝ። እኔ በጣም ነው የተዝናናሁት። ግን በዚህ ደረጃ ለምንድን ነው ይሄ ክብር የሚባል ነገር አለ። የኒቃብን ክብር ሙስሊሞች እኔ እንጃ ወላሂ ይሄ ተገቢ ነው ብዬ አላምንም። እንደ አንድ ሙስሊም እናቴ ማለት ነው።
እና ድንበር ባናልፍ የተሻለ ነው። Fake ነው ሁሉም ነገር። እናንተ ያድናል ምናምን የሚባለው ነገር ይሄ ውሸት ነው ሁሉ ነገር ማለት ነው። ድራማቸው እንግዲህ በዚህ መልኩ ነው። እንግዲህ ሱብሃነላህ ሰዎች ሙስሊሞች እንዲህ ናቸው ወይ ብለው እንዲያስቡ ሊያደርግ ይችላል። ነገር ግን ይሄ እንደዚህ አይነት ነገራቶች ውሸት ነው። እባካችሁ ተጠንቀቁ። በእኛ እያስመሰሉ ይሄ መሳደብም ጭምር ነው። እኛን እየተመሳሰሉ መድረክ ላይ ወጥተው ብዙ ነገር ለማለት እየተሞከረ ያለበት ሁኔታ ነው እና fake ነው። ለማንኛውም እላችኋለሁ። በዚህ ጉዳይ ላይ የራሳችሁን አስተያየት ስጡ። ምድረ ውሸታ ሙላ። ለማንኛውም ወደ ሌላኛው ቪዲዮ አለፍኩላችሁ። ጀግና ሴት ማን ናት?
ስለዚህ ጀግና ሴት እነግራችኋለሁ። ጀግና ሴት፣ ልበ ሙሉ ሴት አላህ ባለችበት ይጠብቃት። በነገራችን ላይ ይህ account ሁሌም ቢሆን እስላማዊ ቪዲዮዎችን ብቻ የምታገኙበት account ስለሆነ ከፈለጋችሁ follow ማድረጋችሁን አትርሱ። ቪዲዮንም በደንብ share አድርጉት። እቺ ሴት ሁለት ወንድሞቿን በበሻር አገዛዝ እንዳጣች ይነገራል። ሰሞኑን የዓለም መንግስታቱ ድርጅት ሶሪያ ነጻ ከወጣች በኋላ ልኡኩን ወደዛ ልኮ ነበረ፣ በሲድኒያ እስር ቤት ያለውንም ሁኔታ ለማጣራት። እንደምታውቁት የዓለም መንግስታቱ ለራሱ ጥቅም የሚሆነውን ነገር ነው የሚያደርገው። ብዙ ጊዜ 50 ምናምን ዓመት ሶሪያውያን ሲሰደዱ፣ በየባህሩ ሲሞቱ፣ በየበረሃው ሲሞቱ፣ ሀገራቸውን አንለቅም ብለው ደግሞ የኬሚካል ቦምብ ሲጨፈጨፉ የት ናችሁ እንዴት ናችሁ ብለው ያላያቸው አሁን ላይ ልጆቻቸው ባመጡት ድል ሊጠቀም ቀድሞ ደራሽ የሆነው ይህ የዓለም መንግስታት ድርጅት ነው። እቺም እህታችን እያለች ያለችው እስካሁን ድረስ የት ነበራችሁ ነው። የት ነበራችሁ? ለእናንተ ክብር አይገባችሁም፣ ለእናንተ የሚገባችሁ ይህ ጫማ ነው ብላ በጫማዋ እየተወራወረች የሚያሳይ ቪዲዮ ነው። እቺ እህት ህመሟ የሷ ብቻ አይደለም። የዚች እህት ህመም ብዙ ሶሪያውያኖች ጋር አለ። ፓለስታይኖችም ደግሞ አንድ ቀን እንደዚህ የሚጠይቁበት ጊዜ ይመጣል። ይህ ሁሉ አልፎ የት ነበራችሁ ብለው እነዚህን አስመሳይ የዓለም መንግስታት ድርጅት የሚጠይቁበት ጊዜ ይመጣል ብዬ ተስፋ አድርጋለሁ። ሰላም አለይኩም ወረሕመቱላህ ወበረካቱ።
ሰላም ወረህመቱላሂ ወበረካቱ። ከዚህ ጋር ተያይዞ አንድ ቪዲዮ እንመልከት። በተለይ ስለ ፍልስጤም እንዲሁም ደግሞ ስለ ሶሪያ ስንናገር እኛ ሙስሊሞች የሚለውን በጋራ እንመልከት።
ብዙ ጊዜ እኛ ሙስሊሞች ስለ ሶሪያ፣ ስለ ፈለስጢን፣ ስለ የመን ስናወራ ሌሎቻችሁ እየገባችሁ comment ላይ የራሷ አሮባት የሚለውን ተረት በጣም ትደጋግማላችሁ። አንድ ያልገባችሁ ነገር አለ። እኔ አልፈርድባችሁም፣ ግን ይሄ ቪዲዮ ለሚመለከታቸው ሰዎች እንዲደርስ በደንብ share አድርጉ። እስላማዊ ወንድማማችነት የሚባል ነገር አለ። አንድ ሰው ሙስሊም ሲሆን ከየትኛውም ባህር ዳርቻ የሚያጋምደው أخوة الإسلام አለ፣ የእስልምና ገመድ። ጥቁርም ይሁን ነጭ፣ ሀብታምም ይሁን ደሃ፣ በየትኛውም አካባቢ ላይ ይሁን አንድ ሙስሊም ሲጎዳ ሌላኛው ሙስሊም ያመዋል። ይህንን እስላማዊ ወንድማማችነት ደግሞ እስልምና ውስጥ ገብታችሁ እስካላያችሁ ድረስ ሊገባችሁ አይችልም። ስለዚህ ጥሪዬ ምንድን ነው? ኑ ወደ እስልምና። ሰላም አለይኩም ወራህመቱላህ ወበረካቱ።
ወረህመቱላሂ ወበረካቱ። እንግዲህ በዚህ ደረጃ ያንን ነገር ለማወቅ ከፈለጋችሁ ለምንድን ነው እንደዚህ የሚቆረቆሩላቸው፣ ለምንድን ነው ጠበቃ የሚቆሙላቸው ብላችሁ ካሰባችሁ ኑ ወደ እስልምና እያል ነው። የማይካድ እውነታ በዚህ ደረጃ በጣም የሚያስደስት ነገር ነው። ያችን ሴት ግን አለማድነቅ አይቻልም። ሱብሃነላህ፣ የት ነበራችሁ? የት ነበሩ? ሁሉም አስመሳዮች ናቸው። ካለፈ በኋላ መጥተው ያጨበጭባሉ። እናንተ ብዙ አይነት ሰዎች አሉ። በተለይ በህይወታችን የሚያጋጥሙን አይነት ሰዎች ማለት ከፍታ ቦታ ላይ ስንደርስ በህይወታችን መጥተው ስንወድቅ ደግሞ ማንም ሰው ዞር ብሎ ማየን ብዙ ሰዎች ልክ እንደዛ ጭምር ማለት ነው። እና ለማንኛውም ይሄን ይመስላል የዛሬ ቪዲዮአችን። አብራችሁ ስለቆያችሁ ከልብ አመሰግናለሁ። ወሰላሙ አለይኩም ወራህመቱላሂ ወበረካቱ። መልካም